በሄደበት ነው አጎቷ የሞተው። ይሄ በሙሉ በኤልሳ የመጣ ነው። ኤልሳ ይሄ ጉድ ሳትፈጥር በፊት ወይ ሳትጠፋ በፊት አንድ ጊዜ ልዑልን ቁጭ አድርገው፣ ልዑል በጣም ጀግና እንደሆነ ታውቃለች። እንኳን የራሱ case የማንኛውም የማንም ቤተሰብ case እንደሚፈታ ታውቃለች። ጎበዝ እንደሆነ ታውቃለች። ጀግና እንደሆነ ታውቃለች። ምንም ነገር እንደማይበግረው ታውቃለች። እሱም ሆነ አንድ ጊዜ ቁጭ አድርጋ ልዑል ማማክርህ ነገር አለ፣ እኔ ህይወት ላይ እንደዚህ ነገር አለ። አባቴ ታሞ ክፍለ ሀገር ነው ያለው። በምን ምክንያት ክፍለ ሀገር እንደሄድ አላቅም። አጎቴም እንደዚህ ያስፈራራኛል። ከማንም ሰው ጋር እንድገናኝ አይፈልጉም። ቤታችን ውስጥ የሆነ case አለ። ቤታችን ውስጥ የሆነ ችግር አለ። እስኪ ይህ ችግር ቀስ በቀስ እናጣራው፣ አግዘኝ፣ ከጎኔ ይሁን፣ እስኪ ነገራቶቹን እንፍታው። ብዙ ጀግና ክሮሞች አሉ፣ ጀግና ወንድሞች አሉ። ስለዚህ ይሄ ነገር እስኪ ምን እንደሆነ እናጠራ፣ ከጀርባው ምን እንዳለ እናጠራ። ለምንስ አባቴ ክፍለ ሀገር ድረስ እንዲሄድ ተደረገ? እናቴ በዚህ ልክ እናቴ አባቴን ጥላ እንድትሄድ የተደረገው ምንድን ነው? በምን ምክንያት ይሆናል? ይህ ነገር የሆነ case ይኖረዋል፣ እናጣራ ብላ ብትናገር ኖሮ ይህን ያህል ጉዳይ ይፈጠር ነበር። ልዑልም አይጎዳም ነበር። ልዑል ጀግና የሆነች፣ እንደሱ ለህዝቧ የምታለቅስ፣ እንደሱ ለህዝቧ የምትኖር ነርስ ባደርስለት ኖሮ ዛሬ ልዑልን እንዲቁም አይሄድም ነበር። በእርግጥ ሁሉ ነገር የሚጠብቀው ፈጣሪ ነው። ነገር ግን አላህ ስብሃነ ወተዓላ ደግሞ በሰው አድርጎ ነው ሰበብ የሚያደርስልን። ስለዚህ እቺ ነርስ የእሱን ሰበብ ሆና ነው የመጣችው። እሱ ላይ ሰበብ ልታደርስ ነው የመጣችው። እሷ ዝም ብትል ኖሮ፣ እንደ ዶክተሩ ብር ተቀብላ ዝም ብትል ኖሮ ዛሬ እንደ ዋሴ ልዑልን አተነው ነበር። ዛሬ የልዑልን እናት የልጄ ሰርግ መች ነው ማየው? የልጄ ሰርግ መች ነው ምደግሰው? የልጄ ልጅ መች ነው ማየው? የልጄ ልጅ መች ነው ማቅፈው ብላ በጉጉት የምጠብቅ እናቱ ለቅሶ ላይ ነበረች። ግን ነርሷ ጀግና ስለሆነች፣ የሰውን ሕይወት ስለሚያሳዝናት፣ የሰው ብላ ስለምትኖር፣ እንደ ልዑል ሰው መቼም የዘራው አይደል የሚያጭደው? ልዑል የዘራው ነው ያጨደው። ልዑል ዛሬ የዘራውን ነው ያጨደው። ልዑል በሰው ላይ መጥፎ ነገር ቢሰራ ኖሮ፣ ልዑል የሰው ሟች ባይሆን ኖሮ፣ ልዑል የተቸገሩ ሰዎችን ባይረዳ ኖሮ ዛሬ ልዑልን ጤነኛ ሆኖ ከእናቱ ጋር ከጓደኞቹ ጋር በስነ ስርዓት አይገናኝም ነበር። ልዑል ሁሌ ደግ ነገር ስለሚሰራ ነው። ሁሌ ደግ ነገር ስለሚሰራ ነው ነርሱን ያጋጠመችው። ዛሬ ልዑል ስለተገኘ ነው አባቷ እንዲገኝ የተደረገው። እንዳያችሁ አባቷ ፍለጋ ቢሄድ፣ የኤልሳ አባት ፍለጋ ቢሄድበት ነው ዋሴን ያጣ ነው። ጀግና የነስር አይን ክሮም የነስር አይንን ዋና ሆኖ ስራ የሚሰራ፣ ፊት ለፊት ባይወጣም ከጀርባ ሆኖ የሚሰራ ጀግና ወንድማችን ያጣ ነው። ሁሉ ነገር ለበጎ ነው። የሆኑ በዚህ ነገር ሞተ እንጂ ቀዳው ቢደርስ ነው፣ ጊዜው ቢደርስ ነው። ሁላችንም ወደዛ የምንሄድ ሰዎች ነን። አሁንም ቢሆን የዋሴ ቤተሰቦችን መጽናናቱ ይስጣቸው። መላው የክሩም የነስር አይን ክሩሞች ልዑልን፣ ቴዲም፣ ያው ቴዲም ትንሽ አሞታል። አላህ አፊያ ያድርገው። እሱ ከጭንቀት የበዛ ነው። ምግብ አይወስድም፣ እንቅልፍ አይተኛም። በጭንቀት ምክንያት የመጣ ነው። አዙሮት ወድቆ ነው ግሉኮስ ወስዶ ሐኪም ቤት አንድ ቀን ተኝቶ ወደ ቤቱ የመጣው የነበረው። እሱም ደህና ይሆናል። ምንም አይሆኑ። ለሰውን ሟች የሆኑ፣ ለሰውን ፊት ለፊት የሚቆሙ ሰዎች፣ እኛ ህይወታችን መስዋዕትነት አድርገን ሰውን ይዳን፣ የተቸገረ ሰው ካለበት ጭንቅ ይውጣ ብሎ እንደዚህ ለፍተው ደክመው የሚሰሩ ሰዎች፣ ጀግኖች በሙሉ ሁሌ እድሜና ጤና አላህ ይስጣቸው። እኔ ይሄ ነገር ነው የምመኝላቸው። ስለዚህ ለልዑል ቴዲ ስላለ ነው ካለበት እንዲወጣ ያደረገው፣ ያ መድኃኒት እንዳይወስድ ያደረገው። ያለበት በሙሉ ፈልጎ አፈላልጎ ከየት ወጣ፣ እንዴት ገባ፣ ዘመዶች የት አሉ ብሎ እያንዳንዱ ከስር መሰረቱ ፈልጎ አዋሳ ድረስ ሂዶ ልዑልን የደረሰለት ቴዲ ነው። ያው ሌሎቹ ቢኖሩም፣ አቤላ ቢኖርም፣ ዘላለም ቢኖርም ግን ዋና የነገሩ ፈላጊ ያደረገው ቴዲ ነው። ቴዲ የልዑልን ነፍስ አዳነ። ልዑል ደግሞ የኤልሳን አባት ነፍስ አድነዋል። ዛሬ የኤልሳ አባት ደስተኛ ሆነው ሐኪም ቤት ገብተው ጠበል ሂደው ጥሩ ፍራሽ ላይ ተኝተው ጥሩ ወንበር ላይ ቁጭ ብለው ጥሩ ፊት አግኝተው ጥሩ ምግብ አግኝተው ጥሩ ሕክምና፣ ጥሩ እንክብካቤ፣ ሁሉ ነገር ጥሩ ሰላምታ አግኝተው ነው ያሉት። ዛሬ አሁን የጠፋችው ኤልሳ ናት። አሁን ኤልሳና የኤልሳ እናት ቢገኙ ኖሮ ሁሉ ነገር ሙሉ ነበር። ደግሞ እንደሚገኙ እርግጠኛ ነኝ። አንድ ቀን ይፈጅ ጊዜውን ይቆያል እንጂ ይረዝማል እንጂ አንድ ቀን ይገኛሉ። የኤልሳን አባት በስንት ዓመተ ምህረታቸው ነው ገጠር ከገቡ? በስንት ዓመተ ምህረታቸው ነው? ስንት መከራ ስንት ስቃይ ካዩ በኋላ ነው አሁን ሉልል ልጅም ሁሉን ነገር ሆኖ የደረሰላቸው አይደል? እሷም እንደምትገኝ እናቷም እንደምትገኝ እርግጠኛ ነኝ። ልዑል ምንም ነገር አያሸንፈውም። ምንም ነገር ከእርሱ የሚያመልጥ ነገር የለም። ግን ቢሆንም ቤልሳ የመጣ ብዙ ሰው ተጎድተዋል። አባቷ እንዲገኝ ብታረግም ግን በእሷ ምክንያት ብዙ ሰው ተጎዳ። ሉል ተጎዳ። አጎቷ ሞተ። ይህ በእሷ ምክንያት ነው። ዋሴ የሞተው በእሷ ምክንያት ነው። የዚህ ሁሉ ሰበብ እሷ ናት። ግን አሁን እሷም በምን አውሬዎች ውስጥ እንዳለች፣ የት እንዳለች፣ የት እንዳገቷት የታወቀ ነገር የለም። በቅርብ ተገኝታ ደስተኛ የምንሆንበት ጊዜ ቅርብ እንደሚሆን እርግጠኛ ነኝ። እሷም ስትመጣ አባቷ ደግሞ ድኖ በእግሩ መሄድ ሲጀምር፣ ምክንያቱም አሁን እግሩን ምንም አይሰሩም። ሰው አንስቶ ወንበር ላይ ካላስቀመጣቸው፣ ሰው ካላስተኛቸው መንቀሳቀስ አይችሉም። እዛኔም ገጠር ያሉ ጊዜ በዊልቸር ነው ሽንት ቤትም ሲሄዱ ምንም ነገር ሲቀመጡም በዊልቸር ላይ ነበር። ግን ዛሬ ልዑልን ዊልቸሩ ይቅር፣ እስኪ ዊልቸሩ ከነሱ ጋር ይራቅ፣ እኛ ወንበር ላይ ሶፋ ላይ ያስቀምጠን እንከባከባቸው። እንክብካቤ ስላጡ ነው፣ ሰው ስላጡ ነው፣ ሰው ናፈቃቸው፣ ያ ሊሆን ይችላል ብሎ ነው ልዑል ዛሬ ራሱ ጋር አስጠግቶ እንደዚህ እንደ አባት የሚንከባከባቸው። የኤልሳም አባት እኮ ሰው ናፍቆኛል፣ እኔ ሰው ናፍቆኛል፣ ሰው ነው የናፈቀኝ። አንድ ወዳጅ እኮ የለኝ። ወዳጆቼ በሆኑ ካዱኝ፣ ሚስቴ ካደቸኝ፣ ልጄ ካደቸኝ፣ ወዳጆቼ በሆኑ ካዱኝ ነው ብሎ ያቺ እርጉም ህይወት ነው ህይወት የምትባል ልጅ የሞላችው ነገር እኮ ነው። እሷ ግን ለብር ብላ የሰውን ህይወት ሽጣለች። ግን የእጅዋ ታገኛለች። እሷም ተገኝታ የእጅዋ መቼም ሀገራችን ላይ የሞት ፍርድ የሚባል ነገር የለም። ግን ቢሆንም እድሜ ልክሽ ተብላ ያ ነገር አግኝታ ደስተኛ እንድንሆን ቅርብ እንደሚሆንን ተስፋ አደርጋለሁ። ለምን ዋናው ደግሞ ዋናው ሰበቡ ዋሴ እንዲሞት ሰበብ የሆነች እሷ ናት። ጫካ ይዛ ባትገባ ይሄ ነገር ባትፈጥር ኖሮ ዋሴም አይሞትም ነበር። ስለዚህ እሷም ተገኝታ ዋና ሰበቡ እሷ ስለሆነች እነዛ ወጣቶች በሙሉ ከአዲስ አበባም ሆነ ከዛ እንዲሰበስቡ ያው የአቶ ኤፍሬም እጅ ቢኖርበትም ግን ዋና ሰብሳቢዋ እሷ ስለሆነች እሷም ተገኝታ የእጇ ማግኘት አለባት። እሷ ማናትና ነው በሰው ህይወት ላይ የምትጫወተው ማናት? ተገኝታ ነበረ እውነቱ ተናግራ ለወንድሞቿ ለእህቶቿ የምታስብ ከሆነ እውነቷ ወጥታ እጇ መስጠት እኮ ነበረባት። የኤልሳን አባት እኮ እንደዛ እኮ ነው ያሉት። እሷ ብርን ባያታላት ብር ባትፈልግ ኖሮ ቀጥ ለጥ ብላ ፖሊስ ጣቢያ ህግ ቦታ ትሄድ ነበር። ግን እሷ ያታላላት ብሩ ነው። ብር ፈልጋ ነው፣ በብር ነው የሸጠችኝ፣ መርዝ ነው የረጨችብኝ ብሎ እኮ ነው የተናገሩት። እውነታቸው እኮ ነው፣ እውነታቸው ነው የተናገሩት። እሷ ብር ባትወድ ኖሮ ዛሬ እሷ የሰውን ህይወት ሽጣ ሰውን በዚህ ልክ ጉዳተኛ እንዲሆን አድርጋ ሰውን ያልሆነ መድኃኒት እንዲወስድ አድርጋ እንዳይነሳ እንዳይንቀሳቀስ አድርጋ ወንድሟ ጥሩ ቦታ እንዲደርስ እህቷ ጥሩ ቦታ እንዲደርስ ነገ ምን እንደሚደርስባቸው በምን አወቅሽ? ምክንያቱም ሰውን ጎተሽ የሰውን ነፍስ ጎተሽ እኮ ነው ወንድምሽ ያስተመርሽው፣ ወንድምሽ ስራ ያስጀመርሽው፣ እህትሽ እንታስተምሪያት። ሰው የሰውን ህይወት ወደ ታች ዘቅዝቆ የሌላ ሰው ህይወት ቀና ማድረግ ያ ሰው ወደፊት ሲራመድ እኮ በመንገዱ ምን እንደሚያጋጥመው አናውቅም። ሁሉም ያውቀው ፈጣሪ ነው። ግን እኛ የዛሬ ደስታችን ብቻ ነው የምናየው። ዛሬ ወንድሜ ስራ ጀምሮልኛል፣ ዛሬ እህቴ ተምራለች፣ ዛሬ ቤተሰቦች ያልፈውላቸዋል፣ ጥሩ ሶፋ ላይ ቁጭ አሉ፣ ጥሩ አልጋ ላይ ተኙ፣ ጥሩ ምግብ የበሉ ነው፣ ጥሩ ቤት ነው የተቀመጡት ብለን ማሰብ ሳይሆን ነገ ቤተሰቦቼ ምን ይሆናሉ? የዛሬው ሳይሆን ለፊት ለፊታችን ማሰብ እኮ ነው ያለብን። ብቻ የዛሬ ደስታ ማየት የለብንም። መጨረሻ ያሳምርልኝ ፈጣሪ ብሎ ሰው የሚለምነው እኮ መጨረሻችን ምን ይሆናል? ምን ላይ እንወድቃለን? ምን ላይ እንደርሳለን? ወይ እብድ እንሆናለን፣ ወይ በመኪና አደጋ እንሞታለን። ብቻ ብዙ ነገራቶችን አሉ። ያ ነገር ለምንድን ነው ሰው ሆነ ለምን ግንዛቤ ውስጥ አናስገባው? ለምን አናስብም? የጊዜ ደስታችን ብቻ ለምን ይዘን ነው የምንጓዘው? በእርግጥ ዛሬ እኔ ያ ሆነ ይህ ይሄ በሆኑ ሰበብ ሆኖ የሰው ህይወት አልፎ ልዑልም ተጎድቶ የኤልሳን አባት ተገኝተዋል። ይብላኝ ለወንድሙ፣ ይብላኝ ለጓደኛው፣ ይብላኝ ይሄ በሙሉ ለብር ብሎ ያደረጉ ጓደኞችም ሆነ ወንድሙ እንጂ የኤልሳን አባት ተገኝተዋል። ጥሩ ሁኔታ ላይ ነው ያለው። የተሻለ ይመጣል እንጂ የባሰበት አይሄድም። ለምን? በጥሩ ሰዎች እጅ ገብተዋላ። ከዛ ከመጥፎ ሰዎች ወጥተው በጥሩ ሰዎች እጅ ገብተዋል። የሰው ልጅ እኮ ጥሩ ሰላምታ በቂው እኮ ነው። የታመመ ሰው ጥሩ ሰላምታ፣ ጥሩ ሰላምታ በቂው ነው። ግን የኤልሳን አባት ብዙ ነገር ያጣ ሰው ነው። ናፍቆት፣ የልጅ ናፍቆት፣ የሚስት ናፍቆት፣ የሰው ናፍቆት፣ የጓደኛ ጥሩ አየር ማግኘት፣ ጥሩ ፍቅር ማግኘት፣ ጥሩ ምግብ ማግኘት፣ ያ ያ ሁሉ የናፈቀው አባት ስለሆነ በቅርቡ ቀን በእግሩ ሂዶ ንብረቱን እንደሚቆጣጠር፣ ከኤልሳም ጋር ተገናኝተው ኤልሳን ቆሞ እንደሚድራት እርግጠኛ ነኝ። ኤልሳም ደግሞ በቅርቡ ትገኛለች ኢንሻአላህ። ምክንያቱም አሁን አንዳንድ ፍንጮች አሉ ስላሉ እንደምትገኝም ተስፋ አለኝ እላችኋለሁ። ውድ ቤተሰቦቼ፣ የኤልሳን መገኘቷ ወይ የኤልሳን እንድትገኝ ሁላችሁም like፣ share፣ subscribe ያደረጋችሁ ዱዓ አድርጉ፣ ጸሎት አድርጉ። ሰላም።